በእኛ ሁኔታ የኢትዮጵያ ዕዳ እኛ ስንረከበው ከ GDP ያችን ከ50% በእጅጉ ከፍ ያለ ነው። ቅድም ጊዜ ታካኪና አላካኪ ያልኳችሁ እኛ ያ ዕዳ እኛ ስላልተበደርነው አንከፍለውም፣ አያገባንም፣ ከዛሬ ነው የምንጀምረው ማለት አንችልም። የሀገር ዕዳ የአባት ዕዳ ለልጅም ዕዳ ስለሆነ ባለፉት 5 ዓመታት ኢትዮጵያ አንድ ብር commercial loan ሳትወስድ 9.9 ቢሊዮን ዶላር ከፍላለች። 9.9 ቢሊዮን ዶላር በ5 ዓመት ውስጥ። ያ የተከማቸውን የዕዳ ስብራት ለትውልድ ማሸጋገር የለብንም በሚል መርህ የነበረን ዕዳ እየከፈልን ተጨማሪ ሳንበደር ነው ይሄ ሁሉ ተአምር የሰራነው። 9 ቢሊዮን ዶላር ባንከፍል ስንት ፕሮጀክት ልንሰራበት እንደምንችል እናንተ አስቡ። መክፈላችን ብቻ ግን አይደለም፣ አንድ ብር commercial loan አልወሰድንም። አደገኛ ነው ሲከማች ሀገሪቱን ዕዳ ውስጥ ይዘፍቅና ዋና ዋና የምንላቸውን ሀብቶቻችንን ሊያስወስድብን ስለሚችል የቀረ ቀርቶ ዕዳችንን መክፈል አለብን ነው። ዕዳ ሲከፈልና ብድር ሲቋረጥ የሚቀር ነገር አለ ማለት ነው። ሁለት ወዶ አይሆንም። በአንድ በኩል አልበደርም፣ በሌላ በኩል ዕዳ አላሸጋግርም ከፍላለሁ እየተባለ በዛው ልክ የተትረፈረፈ ነገር አይጠበቅም። ከዚህ ቀደም ኢትዮጵያ ውስጥ ባለፉት 15 20 ዓመታት የነበረው ልማት base የሚያደርገው commercial loan ላይ ነው። ባቡር ይባላል፣ ልማት ይባላል፣ ምናምን ይባላል፣ ልማት ይባላል። ያ የ commercial loan ብድር ያመጣው ልማት እንኳን ለሀገር ትሩፋት ሊያመጣ የራሱን ዕዳ መክፈል አይችልም። Industrial park የራሱን ዕዳ መክፈል አልቻለም። Railway የራሱን ዕዳ መክፈል አልቻለም። ለምንድን ነው? አጠናኑም አሰራሩም ወጪውም ጥራቱም በጣም በርካታ ችግሮች አሉበት። ለምሳሌ በቅርበት ሁላችንም የምናየው የአዲስ አበባ light railway ምን እየሰራ ነው? ስንት ዕዳ ነው ያመጣብን? መቼስ ይከፍለዋል ብላችሁ አስቡ። አሁን ስለ aesthetic ጥራት ሲወራ ለእናንተ አንዱ ማሳያ መሆን ያለበት የአዲስ አበባ light railway ነው። Infrastructure ዓላማው ማቀራረብ ነው። ይሄ አራርቋል። እዛና እዚህ ማዶ ያለው አጥር አጥሮ ዘግቷል። ሰው አያገናኝም። ውበት የለውም፣ ፍጥነት የለውም። ጎረቤት አራርቋል። ከጥቅሙ ጉዳቱ ቢብስም ዕዳው ግን የኛ ዕዳ ነው፣ መክፈል አለብን። አይረባምና አልከፍልም የሚባል ጉዳይ አይደለም። በ commercial loan የመጣን ልማት መሳይ ዕዳ የ commercial loan አቁሞ ብድር እየከፈሉ ካለ ልማት ጋር ማወዳደር አይቻልም። ይሄን አይነት ልማትና ዕዳ እየከፈሉ ልማት አሁን ባይገባንም ትውልድ በደንብ ሊገመግመው ሊያዩ የሚችል የሚጨበጥ difference አለ። ቁጠባና ኢንቨስትመንት ሌላው የማክሮ ኢኮኖሚ መዛባት ውጤት ነው። ኢንቨስትመንት የ saving ልክ የሚወስነው ነው። በበቂ save ያደረገ በዛው ልክ invest ያደርጋል። Saving የመንግስትም ይሁን የግል ያነሰ ከሆነ ኢንቨስትመንቱም ያንሳል ማለት ነው። የግል ዘርፍ ቁጠባ፣ የመንግስት ዘርፍ ቁጠባና ብክነት መቀነስ። በበቂ saving ካለን invest ስለምናደርግ፣ የብድር ጫናችን በበቂ ከሰበርን፣ ትክክለኛ ብድር ተበድረን በተስተካከለ የፕሮጀክት አመራር ስለምንሰራና ትርፋማ ስለምናደርገው፣ በቂ ገቢ ማሻሻያ ካደረግን የበጀት ጉድለት ስለምንቀንስ፣ ምርት አምርተን ብዙ ነገር ኤክስፖርት ማድረግና የውጭ ምንዛሪ ማግኘት ከቻልን የምናስገባቸውን እቃዎች ወይም የውጭ ምንዛሪን demand የሚያደርጉ goods በእኛው ገቢ ስለምናመጣ ይሄ ስብራት እየተስተካከለ ሊሄድ ይችላል። አሁን ችግር የሆነው ግን የንግድ ሚዛን ጉድለቱ በበቂ ኤክስፖርት ማድረግ ሳንችል የ import ፍላጎታችን እያደገ ባጠረ ጊዜ ሊስተካከል አይችልም። ፍላጎት አለ። ያን ፍላጎት ለማሟላት የሚያስችል የውጭ ምንዛሪ ግኝት ደግሞ በኤክስፖርት የለም። ጊዜ ይፈልጋል። ምርቱም የገበያ ስርዓቱም ጊዜ ይፈልጋል። ገቢያችን ለማሳደግ ሪፎርም የጀመርን ቢሆንም አሁን የገቢያችን እያደገ ያለበትና የውጪ ፍላጎታችን አይመጣጠንም። ጊዜ ይፈልጋል። ጊዜ ይፈልጋል። የውጭ ዕዳ ከ59% ከ GDP ያችን በከፍተኛ ደረጃ ያሽቆለቆለ ቢሆንም አሁንም ዕዳ ስብራት ነው። ያልተወጣነው ዳገት ነው። እየከፈልን ነው። እንዳልኳችሁ 9.9 ቢሊዮን ከፍለናል። ግን ተጨማሪ በርከት ያለ billions of dollars ይፈልጋል። ጊዜ ይፈልጋል። እሱም ይሄ የ macro ስብራት ጠግኑኝ፣ ካልጠገናችሁኝ የምታስቡትን የበለጸገ ሀገር አትወርሱም ባይ ነው።